የሰው ልጅ በካህናት አለቆች በሽማግሌዎቹ ታልፎ ምን ይላል? አብረዋል እኮ ታልፎ ሲሰጥ፣ መከራውን ሁሉ ሲቀበል አብረዋል። ሲገደል ሲሰቀል ሁሉ አብረዋል። ይህ ሳይሆን ነው ኢየሱስ ቀድሞ የተናገረው ወገኖች፣ ቀድሞ የተናገረው ነገር እንኳን በተፈጸመ ጊዜ እነኚህ ሰዎች አላመኑም ማለት ነው። ነቢይነቱን አላመኑም፣ ፍጹም ሰውነቱን አላመኑም፣ ፍጹም አምላክነቱን አላመኑም። አዎ፣ ለማመን ግራ ያጋባል። ኢየሱስ ነገረ ስራ ሁሉ ግራ ያጋባል። ይህ ሁሉ በእርሱ ላይ ሲፈጸም መቃብሩ እስከተዘጋበት ሰዓት ድረስ አብረው የነበሩ ሰዎች መቃብሩ ከተዘጋ በኋላ ወደየቤታቸው የገቡ ሰዎች በሶስተኛው ቀን እነሳለሁ ያለውን ቃል ለምን ረሱት? ለምን ተውት? ለምን ቸል አሉ? የምንሰማቸው ብዙ ድምፆች ተቀላቅለውብን የእግዚአብሔርን ድምፅ መስማት ለብዙዎቻችን ተስኖናል። ከዛ የተነሳ ግራ ተጋብተን የእግዚአብሔርንና የእግዚአብሔርን ድምፅ ብቻ ለመስማት ከወሰናችሁ፣ ከሰው መስማት ካቆማችሁ፣ ከሁኔታ መስማት ካቆማችሁ፣ እመኑ፣ እግዚአብሔር የተናገራችሁ ነገር ትወርሳላችሁ። እግዚአብሔር የተናገራችሁ ነገር ትቀበላላችሁ። የእሱ እግዚአብሔርነት ከዘመን ዘላለም በፊት ሁሉ በእግዚአብሔር ዓለም ውስጥ የነበረ እግዚአብሔርነት ነው። ስለዚህ እሱን አለመስማት ኪሳራ ነው። እሱን አለመስማት ሞት ነው። እሱን አለመስማት ውርደት ነው። እሱን አለመስማት ውድቀት ነው። እሱን አለመስማት ጥፋት ነው። እሱን ስሙት ወገኖች። እሱን የሰማ ያተርፋል። እሱን የሰማ ይባረካል። እሱን የሰማ የዘላለም ሕይወት ያገኛል። እሱን የሰማ በጽድቅ ጎዳና ይመላለሳል። እሱን ስትሰሙት ትረጋጋላችሁ። እሱን ስትሰሙት ወደ ሕይወታችሁ ሐዘን አይመጣም አይባልም፣ ይመጣል አይደለ? እግዚአብሔር ለደስታ ይቀይረዋል። በደስታ ይቀይረዋል። የመጨረሻ ሃሌሉያ! እልልታ፣ ጭብጨባ፣ ከዚህ በላይ ክብር፣ ክብር ለሚገባው ለታረደው በግ ለናዝሬቱ ኢየሱስ፣ አልፋ ኦሜጋ፣ ፊተኛና ኋለኛ፣ መጀመሪያ መጨረሻም የሌለው፣ ከዘመን ዘላለም በፊት የነበረ፣ እርሱ ራሱ ዘላለም የሆነ ኢየሱስ፣ ኢየሱስ፣ ኢየሱስ። መቃብሩን ፈንቅሎ ተነስቷል። መቃብሩን ፈንቅሎ ተነስቷል። ባለፈውም በአባቶቼ ዘመን፣ ዛሬም በእኔ ዘመን፣ ነገም በሚቀጥለው ትውልድ ዘመን መቃብር ፈንቅሎ የተነሳም የሚነሳም የለም። ለአንዴና ለመጨረሻ ጊዜ መቃብር ፈንቅሎ የተነሳው እሱ፣ እንደተናገረው ያደረገው እሱ የናዝሬቱ ኢየሱስ ይባላል። በዚህ ቀን ጌታ እንደማይጨክን አምናለሁ። ሲጀምርም ባህሪው አይደለም። ግን አንድ መልእክት ነግሬያችሁ የእግዚአብሔርን ቃል እንሰማለን። ዛሬ እግዚአብሔር ቃሉን ለረሳ፣ የተነገረውን ነገር ለረሳ፣ ለተወሰው መልእክት ተናገር ብሎኛል። ጌታ የተናገራችሁ ሰዎች አላችሁ፣ የሰማችሁ ሰዎች አላችሁ። እንግዲያው ደስ ይበላችሁ፣ አጨብጭቡ ለጌታ። የትንሣኤው ጌታ የናዝሬቱ ኢየሱስ ዛሬ ከነገራችሁ ጋር ያገናኛቸዋል። በክርስቶስ ኢየሱስ ስምና ስልጣን የትንሣኤው ጌታ ለነገሮቻችሁ ትንሣኤ ያደርጋል። ሰው ካለ ይጩህና ዛሬ ይበል፣ ለኔ ለነገሬ ትንሣኤ ይሆናል። አሜን ያለ አንድ ሰው ይሁንለት፣ ሁለት ሰው ይሁንለት፣ ሶስት ሰው ይሁንለት፣ ለዚህ ጉባኤ ይሁንለት፣ ለምድሬ ለኢትዮጵያና ለሕዝቦቿ ይሁንላቸው። አሜን፣ ሃሌሉያ። በዚህ ጉባኤም ያላችሁ፣ በተለያየ ዓለማት ላይ ሆናችሁ ይህንን ፕሮግራም እየተከታተላችሁ ያላችሁ ቅዱሳን የእግዚአብሔር ቤተሰቦች እንኳን ለክርስቶስ ኢየሱስ የትንሣኤ መታሰቢያ በዓል አደረሳችሁ፣ አደረሰን። ክብር ለኢየሱስ ይሁን። ዛሬ የወንጌል ብስራት ቤተክርስቲያንና ምእመኖቿ እንዲህ ባማረ ሁኔታ ይህንን የትንሣኤውን ጌታ የመታሰቢያ በዓል ልናከብር በዚህ ስፍራ ተገኝተናል። ክብር ለኢየሱስ ይሁን። በተለያየ ርቀት ያላችሁ፣ ምን ነው በእንደዚህ አይነት መገኘት ውስጥ እኔም በተገኘው ለምትሉ ሁሉ የእግዚአብሔር መንፈስ አይገደብም። አጥር የለውም፣ ቅጥር የለውም፣ በሁሉ ስፍራ ይገኛል። ይህ የትንሣኤው መንፈስ በኢየሱስ ስም ያገኛችሁ። ይህ የትንሣኤው መንፈስ በኢየሱስ ስም ያገኛችሁ። ይህ የትንሣኤው መንፈስ በኢየሱስ ስም ያገኛችሁ። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እርሱ ተነስቷል እንጂ በዚህ የለም አላቸው። አንድ ሰው አጠገቡ ያለውን ሰው ይጨብጥና እንደዚህ ይበል፣ ሞቷል የተባለው መቃብር ፈንቅሎ ተነስቷል። መቃብሩን የፈነቀለው የይሁዳ አንበሳ፣ የትንሣኤው ጀግና፣ የናዝሬቱ ኢየሱስ ነው። ያንተ ያንቺ ትንሹ ችግር ለእርሱ ምንም ነው። ዛሬ ለዛ ጉዳይ በጌታ በኢየሱስ ስም ትንሣኤ ይሆናል። እልልታ፣ ጭብጨባ፣ ክብር ለናዝሬቱ ለኢየሱስ ይሁን። ወደ ዋናው መልእክቴ ከመግባቴ በፊት ትንሽ ስለ ፋሲካ ወይም ስለ ትንሣኤ ትንሽ ነገር መናገር ፈለግኩ። ክብር ለኢየሱስ ይሁን። እኛ ክርስቲያኖች፣ specially የክርስቶስ ኢየሱስ ተከታይ የሆንን ወገኖች፣ በዓመት ልናከብረው የተገባ የመታሰቢያ በዓላቶች ቢኖሩ ሁለት ናቸው። እሱም የመጀመሪያውና አንደኛው የክርስቶስ ኢየሱስ የልደት መታሰቢያ በዓል። በዚያን ቀን ግን ብሉልኝ ጠጡልኝ ምናምን አላለም ኢየሱስ። ከዛ ከአባቶቻችን ዘመን ከብሉይ ኪዳን ሕግና ስርዓት አልፎ የመጣ የተወረሰ ነገር ነው እንጂ። ሁለተኛው ደግሞ የፋሲካ ወይም የትንሣኤ በዓል ነው። ከዚህ ውጪ ሌሎች በዓላቶች እኛን አይወክሉንም። የፋሲካ በዓልና ስርዓት የተጀመረው በብሉይ ኪዳን ነው። በአዲስ ኪዳን ሁለተኛው ፋሲካ ነው። ዛሬ የምናከብረው ሁለተኛውን ፋሲካ ነው። ክብር ለኢየሱስ ይሁን። ለነገራችሁ ፋሲካ ይሆናል። ለነገራችሁ ትንሣኤ ይሆናል። የመጀመሪያውና አንደኛው ፋሲካ ጌታ እግዚአብሔር የሚወደውን የቃል ኪዳኑን ሕዝብ፣ ሕዝበ እስራኤልን ከግብፅ ምድር ከአመፀኛው ከፈርዖን እጅ ያስጣለበትን ቀን ምክንያት በማድረግ የአይሁድ ሕዝብ ያከብሩት ዘንድ እግዚአብሔር ለሙሴ፣ ሙሴ ደግሞ ለእስራኤል ሕዝብ የሰጠው ሕግ ቃልና ስርዓት ነው። በዚያ በወጣችሁ ቀን፣ በዚያ ባለፋችሁ ቀን፣ በዚያ ባመለጣችሁ ቀን ዓመቱን ጠብቃችሁ ታከብሩ ዘንድ ፋሲካ ሆኖላቸዋል የተባሉት እነሱ ናቸው። ክብር ለኢየሱስ ይሁን። ፋሲካ ማለት ትርጉሙ ማለፍ ማለት ነው። አጠገብ ያለውን ሰው ንካውና አልፈሃል በለው። ድገሙና በለው። የመጨረሻ በለው። ለአንድ ሰው ትንቢት አለኝ። በፈራኸው ነገር፣ በተጨነቅሽበት ጉዳይ፣ አይሆንም ባላችሁት፣ አንሻገረውም ባላችሁት፣ አንደርስበትም ባላችሁት ጉዳይ እግዚአብሔር ዛሬ ጣልቃ ይገባል። እግዚአብሔር ዛሬ ጣልቃ ይገባል። እግዚአብሔር ዛሬ ጣልቃ ይገባል። በእኔ ጉዳይ ይበል አንድ ሰው፣ እግዚአብሔር ዛሬ ጣልቃ ይገባል። እመነኝ፣ በሆነ ሰው ጉዳይ እግዚአብሔር ዛሬ ጣልቃ ይገባል። ሁላችንም መጽሐፍ ቅዱሶቻችንን እናወጣለን። ሉቃስ ወንጌል ምዕራፍ 24 ላይ ነው የምንሄደው። ከቁጥር 1 እስከ 8 ያለውን ስፍራ በዋናነት እዛ ስፍራ ላይ ነው የምንቆየው። ግን ከዛ በፊት ኢየሱስ ላይ ስለተደረገበት ሴራ፣ ከሞቱ በፊት ስላለው ሳይሆን ከሞተ በኋላ እንኳን ስላለው ሴራ ማቴዎስ የሚነግረንን ትንሽ ነገር አይተን እሱን ክፍል አንብበን እናልፋለን። አንዳንዴ ጠላት ታውቃላችሁ፣ ከተሳካለት አደናቅፏችሁ፣ ከተሳካለት ጥሏችሁ፣ ከተሳካለት አስቁሟችሁ ራሱ አይቆምም። ማቴዎስ ወንጌል ምዕራፍ 27 ከቁጥር 62 እስከ 66 በክርስቶስ ኢየሱስ ስም ስፍራውን አነበዋለሁ። በማግስቱም ከመዘጋጀት በኋላ በሚሆነው ቀን የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተሰበሰቡና፣ ጌታ ሆይ፣ ያ አሳች በሕይወቱ ገና ሳለ ከ3 ቀን በኋላ እነሳለሁ እንዳለ፣ በደንብ ስሙኝ፣ ትዝ አለን። አያችሁ፣ ከቀበሩት በኋላ ነው ትዝ ያላቸው ከቀብር ሲመለሱ። ቁጥር 64፣ እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት ለሕዝቡም ከሙታን ተነሳ እንዳይሉ የኋላኛይቱ ስህተት ከፊተኛይቱ ይልቅ የከፋች ትሆናለችና መቃብሩ እስከ 3 ቀን ድረስ እንዲጠበቅ እዘዝ አሉት። ማንን? ጲላጦስን። ጲላጦስም ጠባቆች አሏችሁ፣ ሄዳችሁ እንዳወቃችሁ አስጠብቁ አላቸው። እነርሱም ሄደው ከጠባቆች ጋር ድንጋዩን አትመው መቃብሩን አስጠበቁ። መቃብሩ ተጠበቀ እንጂ ኢየሱስ እንደተናገረው በሶስተኛው ቀን ተነስቷል። እስቲ ድገሙና ኢየሱስ ተነስቷል በሉ። የተጠበቀው መቃብር ተፈንቅሏል በሉ። አይሰማም፣ አይሰማም፣ አይሰማም። ከፊተኛው ጥፋት የኋለኛው እንዳይብስ፣ ቀድሞም እንዳጠፉ ቀድሞም ስህተት እንደነበረ ለካስ እርግጠኞች ናቸው። እንዲህ እርግጠኞች ሆነው እንዲህ አይነት እርምጃ የወሰዱበት ምክንያት ምንድን ነው ስትሉ ሁለት ነገር ነው። አንደኛው የእግዚአብሔር ሐሳብ የእግዚአብሔር በጎ ፈቃድ ይፈጸም ዘንድ ግድ ነው። ሁለተኛ የሰዎቹ የልብ ክፋትና ጥፋት፣ እናውቃለን የሚሉትን እግዚአብሔርን መሳት። ጌታ ኢየሱስ ክርስቶስ በመካከላቸው ሲገኝ ያደረገው ሌላ ነገር የለም። የእግዚአብሔር ልጅ ነኝ አለ። እንዴት በእግዚአብሔር ላይ ትዛበትበታለህ? እግዚአብሔር የኛ የብቻችን ነው የሚሉ ሰዎች ዛሬም አሉ። አጠገብ ያለውን ንካውና እግዚአብሔር የብቻህ አይደለም፣ እግዚአብሔር የሁላችንም ነው። በመካከላቸው የተገኘበት የመጀመሪያውና አንደኛ ትልቁና ዋናው ጉዳይ ለራሳቸው ምን ሊልላቸው? ሊሞትላቸው፣ ራሳቸውን ከኃጢአት ስርየት ነፃ ሊያወጣቸው፣ በእነሱ ሕግና ስርዓት ከሙሴ የተቀበሉትን ሕግ እየጠበቁ ድካም እንዳይበዛባቸው፣ ከእግዚአብሔር ጋር ነፃ የሆነ አምልኮ እንዲኖራቸው፣ በወደቁና በረከሱ ቁጥር ሁሉ የበግና የዋኖስ ደም እያፈሰሱ እንዳይኖሩ ለአንዴና ለመጨረሻ ጊዜ የራሱን ደም ሊያፈስ የመጣ፣ መስዋዕት ሊሆን የመጣ። አይገርም? አይገርም? ለመስዋዕትነት የቀረቡ ሊኖሩ ይችላሉ እንደ ይስሐቅ። መስዋዕት የሆነ ግን የለም። መጽሐፍ ቅዱሳችን ላይ ከኢየሱስ ውጪ መስዋዕት የሆነ የለም። አጠገባችሁ ያለውን ሰው ንኩትና ስላንተ መስዋዕት የሆነው ኢየሱስ፣ ስላንቺ መስዋዕት የሆነው ኢየሱስ እሱ ዛሬም ለዘላለም ሕያው ነው። ስለዚህ አሁን ስለ አገዳደሉ ስለ ስቅለቱ ምናምን አሁን ወደ ኋላ አልሄድም። አሁን ጥቂት የማወራው ትንሽ ሰዓት ስለ ትንሣኤው ነው። እሺ፣ ሉቃስ ወንጌል ምዕራፍ 24 ከቁጥር 1 እስከ 8።
ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቶ ይዘው ከእርሱም ጋር አንዳንዶቹ ወደ መቃብሩ እጅግ ማልደው መጡ። ድንጋዩንም ከመቃብሩ ተንከባለው አገኙት። ገብተውም የጌታን የኢየሱስን ሥጋ አላገኙትም። እነርሱም በዚህ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። ቃሎቹንም አሰቡ። ከመቃብሩም ተመልሰው ይህን ሁሉ ለ11ዱና ለሌሎቹም ሁሉ ነገሯቸው።
ተባረክ። ጌታ ኢየሱስ ይባርክ። አሁን ስለ ትንሣኤው ብዙ ጊዜ ስንናገር ወይም ይህንን ክፍል ስንሰብክ ነገራችሁ ይነሳል፣ ነገርሽ ይነሳል፣ ነገሬ ይነሳል፣ ትንሣኤ ይሆንልሃል። በጣም ብዙ ርዕስ ሰጥተን ሰብከን ልናውቅ እንችላለን። ተሰብካችሁ ሰብካችሁም ልታውቁ ትችላላችሁ። ዛሬ ግን እኔ ለዚህ ክፍል እንዲህ የሚል ሐሳብ ሰጥቼዋለሁ። የተነገራችሁን አስቡ። አጠገባችሁ ላለው ሰው የተነገረህን አስብ በሉት። ድገሙና ንገሩት። አይሰማም። ቁጥር 8 እና 9 ላይ ከመጨረሻው መጀመሪያ ልጀምርላችሁ። በክርስቶስ ኢየሱስ ስም አነባለሁ። ቃሎቹንም ምን በሉ? ድገሙና በሉ እስቲ። ቃሎቹንም፣ የማንን ቃል? የማንን ቃል? የማንን ቃል? ቃሎቹን አስቡ። የተናገራችሁን አስቡ። ትላንትና የነገረሽን አስቢ። አምና የነገረህን አስብ። አስተውል። አትዘንጋው። እሱ ተናግሯል፣ ይመጣል። እሱ ተናግሯል፣ ያደርገዋል። እሱ ተናግሯል፣ ይሰራዋል። ቃሎቹን አስቧልና ከመቃብሩም ተመልሰው ይህን ሁሉ ለ11ዱና ለሌሎቹ ሁሉ ምን አሏቸው? ነገሯቸው። ማልደው አይደለም ተነስተው የሄዱት፣ በጨለማ። በስንተኛው ቀን? በሶስተኛው ቀን። ከቁጥር 1 ላይ እንዳያችሁት ሲጀምር ቁጥር 2 ላይ ምናምን ምን ይዘው ሄዱ ይላል። ምን ይዘው? ምን ይዘው? እርግጠኞች ናችሁ? እርግጠኞች ናችሁ? አንዳንድ ሰዎች ዛሬ ጌታ ያላላችሁን ነገር ትጥላላችሁ፣ ጌታ ያላችሁን ነገር ታነሳላችሁ። የኢየሱስ ወዳጆች ናቸው። ከኢየሱስ ጋር አብረው የኖሩ ናቸው። ፍቅሩን በጣም አጣጥመዋል። በሶስተኛው ቀን እንደሚነሳ ደግሞ ሰምተዋል። ደቀ መዛሙርቶቹም ሰምተዋል። እነኚህ እህቶችም ሰምተዋል። በሶስተኛው ቀን ወደ መቃብሩ። ወደ መቃብር ለሚሄድ ሰው ሽቶ ያስፈልገዋል ወገኖች? ወደ መቃብር ለሚሄድ ሰው ሽቶ ለምን ያስፈልጋል? እህቶች ሽቶ የያዙበት ሌላ ምክንያት የላቸውም። ፍቅራቸውን ሊገልጡ፣ የወዳጅነታቸውን ምልክት ሊያሳዩ፣ ተነስቷል ብለው ሊረጩት ሳይሆን መቃብሩ ላይ አፍስሰው ሊመለሱ፣ አስክሬኑ ላይ ደፍተው ሊመለሱ መንገድ ጀመሩ። ዮሐንስ ሲጽፍ እንደውም እንዲህ አለ፣ ድንጋዩን ማን ያንከባልልናል አሉ። የት ደርሰው? መንገድ ደርሰው። እግዚአብሔር ሳትነሱ ያሳስባችሁ። መንገድ ጀምራችሁ ጠላት እንዳያቆማችሁ ሲያስነሳችሁ ያሳስባችሁ፣ ሲያስጀምራችሁ ያሳስባችሁ። ገና ሲጀምሩ ሲነሱ ከቤት አስበው ቢሆን ኖሮ ትዝ ይላቸው ነበር ያኔ የተናገራቸው የሰሙት ቃል። እነሱ ልባቸው ያረፈው ሽቶ ላይ ነው። መድረስ የፈለጉት መቃብሩ ጋር ነው። ግማሽ መንገድ እንደሄዱ ተነጋገሩ። በእኛ አቅም አይሆንም። አሁን ፈርጠም ፈርጠም ያሉ ጎረምሶች የጫኑበትን ድንጋይ ማን ነው የሚያንከባልለው? እንዴት ነው ይህንን ሽቶ በእርሱ ላይ የምናርከፈክፈው? አሁን እዚህ ውስጥ በጣም ብዙ ሰዎች ትልቅ ጉዳይ ጌታ ተናግሯችሁ ሰምታችሁ እንደ ተራ ሰው ረስታችሁ እየኖራችሁ ያላችሁ ሰዎች አላችሁ። ብዙ ሰው በህይወቱ ላይ የሚኖረውን ኑሮ እግዚአብሔር ሳይሆን ራሱ ነው የፈቀደው። ብዙ especially ክርስቲያን እየኖረ ያለውን ህይወት እግዚአብሔር የፈቀደው ሳይሆን ራሱ በራሱ ላይ ፈቅዶ ነው የሚኖረው። የተነገረውን ቃል የሰማውን ቃል ጥሎ ወጥቶ ተራ ኑሮ። መያዝ ይገባቸው የነበረው ሽቶ ሳይሆን የተነገራቸውን ቃል ነበር። መያዝ የሚያስፈልጋቸው ሽቶ ሳይሆን ኢየሱስ የነገራቸውን ቃል። ምን ብሎ? የሰው ልጅ ታልፎ ይሰጣል፣ ደግሞ በሶስተኛው ቀን ምን ይላል? ያ ብቻ እኮ አይደለም፣ በገሊላ ይቀድማቸዋል እኮ ነው ያለው። አድራሻውን ጭምር እኮ ነግሯቸዋል። አጠገብ ያለውን ሰው ንካው። እግዚአብሔር የተናገረህን እንዳትረሳ። አይሰማም፣ አይሰማም። ሉቃስ 9:21 ላይ ተመልከቱ። ሉቃስ 9:21 እስከ 22። እርሱ ግን የሰው ልጅ በብዙ መከራ ሊቀበል በሽማግሌዎችም በካህናትም አለቆች በጻፎችም ሊጣል ሊገደልም በሶስተኛው ቀን ሊነሳ ይገባዋል ብሎ ለማንም ይህንን እንዳይናገሩ አስጠንቅቆ ምን አለ? አዘዘ።
የሰው ልጅ በካህናት አለቆች በሽማግሌዎች ሁሉ ፊት ታልፎ ምን ይላል? አብረው አሉ እኮ። ታልፎ ሲሰጥ፣ መከራውን ሁሉ ሲቀበል አብረው አሉ። ሲገደል ሲሰቀል ሁሉ አብረው አሉ። ይህ ሳይሆን ነው ኢየሱስ ቀድሞ የተናገረው ወገኖቼ። ቀድሞ የተናገረው ነገር እንኳን በተፈጸመ ጊዜ እነኚህ ሰዎች አላመኑም ማለት ነው። ነቢይነቱን አላመኑም። ፍጹም ሰውነቱን አላመኑም። ፍጹም አምላክነቱን አላመኑም። አዎ፣ ለማመን ግራ ያጋባል። ኢየሱስ ነገረ ስራ ሁሉ ግራ ያጋባል። የሚገርማችሁ ነገር ግን ይህ ሁሉ በእርሱ ላይ ሲፈጸም መቃብሩ እስከተዘጋበት ሰዓት ድረስ አብረው የነበሩ ሰዎች፣ መቃብሩ ከተዘጋ በኋላ ወደየቤታቸው የገቡ ሰዎች በሶስተኛው ቀን እነሳለሁ ያለውን ቃል ለምን ረሱት? ለምን ተውት? ለምን ቸል አሉት? ለምን ጣሉት? ዋሽቷል ሊሉ አይመስለኝም። ተሳስቷል ሊሉ አይመስለኝም። ግን ረሱት። እግዚአብሔር የተናገራችሁን ነገር የሚያስረሳችሁ፣ እግዚአብሔር የተናገራችሁን ነገር የሚያስጥላችሁ ከህይወታችሁ ላይ የወደቀ ይሁን። ሉቃስ 24:6-7 ላይ ደግሞ ሉቃስ ሲናገር ምን እንዳለ ታውቃላችሁ? የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሶስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። እዚሁ አሁን የምናወራው 24ኛው ምዕራፍ ላይ ገና በገሊላ ቀድሟችሁ እንደሚገኝ ያንን ቃል አስቡ። እነዚህ ሰዎች ግን ማሰብ ተሳናቸው፣ ማሰብ አቃታቸው። ግን እንደምንም ፈራ ተባ እያሉ ማን ያንከባልለዋል እያሉ ሲሄዱ የተጫነበት ድንጋይ እነሱ አይደሉም፣ ከነሱ የተሻሉ ሰዎች ማንከባለል የሚችሉት አይደለም። ያ ብቻ አይደለም፣ ጠባቂዎች ምን ተብለዋል? ተመድበዋል፣ መቃብሩን የሚጠብቁ። ነገር ግን ወደ መቃብሩ አቅራቢያ ሊደርሱ አይኖቻቸውን አማትረው ሲያዩ በመቃብሩ ዙሪያ ላይ ምን አዩ? ምን አዩ? የተቀመጠ ሰው የሚመስል ግን መልአክ። ሃሌሉያ! አጠገባቸው ያለውን ሰው ነካ አድርጎት ትንሣኤውን የሚያበስር መልአክ ዛሬ ቤት ገብተዋል። አዲስ ዜና የሚነግርሽ መልአክ ዛሬ ወደ አንቺ ቤት ገብተዋል።
ከዛ ነጭ የለበሰ ፊቱ የሚያበራ ባዩ ጊዜ ደነገጡ ይላል። ሴቶቹም ምን አሉ ይላል ሉቃስ፣ ፈሩ። በጌታ በኢየሱስ ስም የፈራችሁት አይወርሳችሁም። የፈራሽው አይወርስሽም። የፈራኸው አይወርስም። ከምትፈራው ከምትሰጋው እግዚአብሔር ያስመልጥሃል።
የተቀመጠውም መፍራታቸውን አየና ቁጥር 5 ላይ አንድ ነገር ተናገራቸው። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አላቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። አይሰማም። ተነስቷል እንጂ በዚህ የለም። እነርሱ ግን ሶስተኛውን ቀን ቆጥረው ሰዓቱን ጊዜውን calculate አድርገው ነው የተገኙት። ሲገኙ እንደሚያገኙ እርግጠኛ የነበሩት መቃብሩን ምናልባት አቅም ኖሯቸው ከከፈቱት የሚከፍትላቸው ከተገኘ አስክሬኑን ግን እንደተናገረው እሱ ገሊላ ገብቷል። ቀድሟቸው ኢየሱስ ማልዶ ተነስቷል። ሲጮህና አንድ ሰው ኢየሱስ ተነስቷል ይበል። ድገሙና በሉ፣ የመጨረሻ በሉ። ድንጋዩም ከመቃብሩ ተንከባሎ አገኙት። ገብተውም የጌታን የኢየሱስን ስጋ አላገኙም። የጠበቁት መቃብሩን ድንገት የሚረዳቸው ድንገት የሚያግዛቸው ከተገኘና መቃብሩ ከተከፈተ ምኑን ነው የሚጠብቁት እነሱ? አስክሬኑ። ወገኖቼ እግዚአብሔር አምናና ካቻምና አቻምና ትላንትና ከትላንት ወዲያ የተናገራችሁ ትልልቅ የተስፋ ቃሎቻችሁን የጣላችሁ ሰዎች ዛሬ አስቡ። እግዚአብሔር የተናገራችሁን አስቡ። እግዚአብሔር የተናገረሽን አስቢ። እግዚአብሔር የተናገረህን አስብ። እርግጥ ነው ዘመኑ ክፉ ነው። የምንሰማቸው ብዙ ድምጾች ተቀላቅለውብን የእግዚአብሔርን ድምፅ መስማት ለብዙዎቻችን ተስኖናል ተስኖናል። ከዛ የተነሳ ግራ ተጋብተናል። የእግዚአብሔርንና የእግዚአብሔርን ድምፅ ብቻ ለመስማት ከወሰናችሁ፣ ከሰው መስማት ካቆማችሁ፣ ከሁኔታ መስማት ካቆማችሁ፣ እመኑኝ እግዚአብሔር የተናገራችሁን ነገር ትወርሳላችሁ። እግዚአብሔር የተናገራችሁን ነገር ትቀበላላችሁ። የምንሰማው የድምጾች ብዛት በጣም ብዙዎቻችን የሰማነውንና የያዝነውን ቃል አስጥሎናል። እውነት ውሸት? እውነት አይካድም። ትልቁን ነገር ነው እነ ማርያም miss ያደረጉት። ዋናውን ነገር ነው የረሱት። የማይረሳውን ነገር፣ ራሱ ኢየሱስ የተናገረውን ነገር አይደለም። ኢየሱስ በብሉይ ኪዳን ዘመን የነበሩ ነቢያቶች ሁሉ የተናገሩትን ቃል ነው የረሱት። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 1።
ነገር ግን ተጨንቃ ለነበረች ጨለማ አይሆንም።
እሺ።
በመጀመሪያ ዘመን የዛብሎን የንፍታሌም ምድር አቃለለ። በኋላኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብ ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ሀገርም ለኖሩ ብርሃን ወጣላቸው።
አሕዛብን በገሊላ ያከብራል የተባለው የናዝሬቱ ኢየሱስ እኮ ነው። በየት? በገሊላ። ማንን? አሕዛብን፣ የእግዚአብሔር የሆኑትን፣ እነሱ ግን የእግዚአብሔር ያልሆኑትን። ምን ማለት ነው? በሌላ አማርኛ እግዚአብሔርን የማያውቁትን፣ እግዚአብሔር ግን የሚያውቃቸውን፣ ልጁን ኢየሱስን ልኮ የሚሞትላቸውን ያንን ሕዝብ ያከብር ዘንድ፣ ጨለማው ብርሃን ይሆን ዘንድ፣ ጭንቀታቸው፣ ችግራቸው፣ መከራቸው ሁሉ በደስታ ይቀየር ዘንድ የብሉይ ኪዳኑ ነቢያት የተናገሩትን ቃል ሁሉ ረሱ። ራሱ ኢየሱስ አብሯቸው በነበረ ጊዜ የነገራቸውን ሁሉ ረሱ። ዛሬ በኢየሱስ ስም የረሳችሁትን፣ የጣላችሁትን፣ የተዋችሁትን ነገር የምታስቡበት ቀን ይሆን። ለማን እንደምናገር አላውቅም፣ መልእክት ነው። ዛሬ እግዚአብሔር ያስያዛችሁን ነገር የጣላችሁ ሰዎች በኢየሱስ ስም የምታነሱበት ቀን ይሆን። የረሳችሁ ሰዎች እንደነ ማርያም የምታስቡበት ቀን ይሆን። አሁን ብዙ ሰው በጣም stress ውስጥ የሚገባው፣ የሚጨነቀው፣ ግራ የሚጋባው የተነገረውን ቃል ረስቶ ነው። እግዚአብሔር ሲያስጠብቃችሁ ለበጎ ነው። ግን በመጠበቃችሁ ውስጥ፣ በመጠበቂያችሁ ውስጥ ግን ሆናችሁ ልትተዉት የማይገባ ነገር የተናገራችሁን። እዚህ ውስጥ በእርግጠኝነት ለመናገር እግዚአብሔር ያልተናገረው ሰው አይኖርም። መጽሐፍ ሲናገር እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም። የተናገራችሁን ነገር ካስተዋላችሁ መጠበቃችሁ አያሳዝናችሁም።
እኔና እናንተ እየጠበቅን ነው እንላለን እንጂ እግዚአብሔር ደግሞ እየሰራን ነው። የሆነ ሰው ዛሬ ነገሩ ተሰርቶ በኢየሱስ ስም ታልፎ ይሰጠዋል። በእምነት የጀመራችሁትን ነገር በእምነት መጨረስ ይሁንላችሁ። አምነው የተከተሉትን ኢየሱስ ከቀበሩት በኋላ እምነታቸውን ጣሉት፣ ቃላቸውን ጣሉት፣ የተናገራቸውን ረሱት። ማሰብ አቃታቸው አቃታቸው። እንደሚሞት፣ መከራ እንደሚቀበል፣ ተላልፎ እንደሚሰጥ ግልጽ የሆነ መገለጥ እኮ ነው የነገራቸው። Wow፣ ምን የሚገርም ነብይ ነው፣ ምን የበራለት ሰው ነው ብለው እየተደነቁ መጠበቅ ሲገባቸው እርስት። እነሱ ቢረሱም እሱ እንደተናገረው እንደ ቃሉ መቃብሩን ፈንቅሎ ተነስቷል። ማን ያንከባልልናል ያሉትን ያንን ድንጋይ እግዚአብሔር መልአኩን ልኮ ምድሪቷን አናውጦ የሰው እጅ ሳይነካው መቃብሩ ተከፈተ። ከዛ የመጀመሪያ መልእክት ለጴጥሮስ አይደል የነገሩት። ጴጥሮስ እንደምታውቁት ችኩላ ሮጥ አለ፣ ሄደና ሾፍ ሲያደርግ ከመግነዙ ውጪ ከከፈኑ ውጪ የሰው ስጋ የለም። መቃብሩ ባዶ ነው። እነኚህ የአይሁድ ሽማግሌዎችና የካህናት አለቆች በዚያ ሰዓት በሰሙ ጊዜ ምን እንደተናገሩ ወንጌላቶች አልጻፉትም እንጂ በእርግጠኝነት ይሄ ዜና በደረሳቸው ጊዜ ምናልባት ያስጠበቅናቸው ጠባቂዎች፣ የቀጠርናቸው ወታደሮች እንቅልፍ ጥሏቸው የሱ የሆኑ ወገኖች መጥተው ኢየሱስን ወሰዱት ሬሳውን ይላሉ እንጂ በእርግጠኝነት መቃብር ፈንቅሎ ተነስቷል አይሉም፣ አይሉም፣ አይሉም። ግን እሱ የመጣው ለነሱ ጭምር ሊሞትላቸው እኮ ነው። አይገርም? ለገዳዮቹ ሊሞት የመጣ ጌታ ኢየሱስ ብቻ እኮ ነው። ለአጥፊዎቹ ሊጠፋ የመጣው ጌታ ኢየሱስ ብቻ እኮ ነው። አንድ ነገር ልንገራችሁ፣ እግዚአብሔር በሕይወታችሁ ላይ ትንሣኤ ሊያደርግ ሲል፣ ብርሃን ሊያበራ ሲል፣ መልካም ነገር ሊያመጣ ሲል ቀን ሊጨልም ይችላል፣ ወዳጅ ሊከዳ ይችላል፣ እጅ ላይ ያለው ባዶ ሊሆን ይችላል። እመነኝ ግን እነግርሃለሁ፣ እግዚአብሔር ካንተ ጋራ ነው። እመኝኝ እነግርሻለሁ፣ እግዚአብሔር ከአንቺ ጋራ ነው። አየህ፣ በደጅ ያሉት አይደለም፣ በቤት አብረውት ማዕድ ቀርበው የሚበሉ፣ እቅፉ ስር ያሉ፣ ማንነቱን ምንነቱን ጠንቅቀው የሚያውቁ። እንዴት የውጮቹ አልገረሙኝ፣ የውስጦቹ ይገርሙኛል። አንድ ቀን ፊቱን ያላጠቆረባቸውን ሰው፣ አንድ ቀን ክፉ ያልተናገራቸውን ሰው፣ ሁሌ ስለ እግዚአብሔር መንግስት የሚነግራቸውን ሰው፣ ሁሌ ስለ እግዚአብሔር ቃል የሚያስተምራቸውን ሰው፣ ሁሌ ትጉና ጸልዩ የሚላቸውን ሰው ምን ነበር እየጸለዩ የነበሩት? ይብላኝ ለይሁዳ፣ ይብላኝ ለጴጥሮስ። ምን ነበር ሐሳባቸው ወገኖቼ? ነበሩ ከኢየሱስ ጋር ግን የሉም ማለት ነው። ዛሬም አሉ፣ በቤተ ክርስቲያን አሉ፣ በሰፈር በመንደር አሉ፣ በዙሪያችን አሉ፣ ወዳጆቻችንም አሉ። ግን ከነሱ የሚበረታው ጌታ ከኛ ጋር አለ። ከነሱ የሚበልጠው ኢየሱስ ከኛ ጋር አለ። ዘመን ሲከፋ ሲጨላልም ከህይወታችሁ ላይ የሆነ የሆነ ነገር የተወሰደ ሲመስላችሁ፣ በዙሪያችሁ የነበሩ ሰዎች እንደተበተኑ ሲገባችሁ፣ የሚወዷችሁ እንደጠሏችሁ፣ የሚያስታውሷችሁ የነበሩ እንደረሷችሁ ሲሰማችሁ፣ ትላንት ሳትጠሯቸው ሮጠው የሚመጡ ስትጠሯቸው የሚጠፉ ከመሰላችሁ እመኑኝ፣ የዚያን ጊዜ እግዚአብሔር ከእናንተ ጋር ነው። የዚያን ጊዜ ጌታ ከእናንተ ጋር ነው። የዚያን ጊዜ ኢየሱስ በስራ ላይ ነው። አንተ ስማው እንጂ፣ አንቺ ስሚው እንጂ፣ አንተ በፊቱ ሁን እንጂ፣ አንቺ በፊቱ ሁን እንጂ፣ እግዚአብሔር ሁልጊዜ ፊቱን እንዳበራልሽ ነው። እግዚአብሔር ሁልጊዜ ፊቱን እንዳበራልህ ነው። ኢየሱስን እኮ 1 ለ11 እኮ ነው የተጫወቱበት። እሱ ብቻውን ነው፣ እነሱ እልፍ ናቸው። በስጋ ሰው የለውም።
አሉኝ ብሎም አላሰበም። አሳልፈው እንደሚሰጡት ቀድሞኑ አይቷል፣ አውቋል፣ ተናግሯል። ብቻውን እንደሆነ ያውቃል። ግን ብቻውን አባቱ እንደማይተውም ያውቃል። አባትሽ አይተውሽም እያልኩሽ ነው። በጌታዬ በኢየሱስ ስም ሰው ትቶኛል፣ ዘመድ ትቶኛል፣ ጓደኛ ትቶኛል፣ ሁኔታው እንዲና እንዲህ አድርጎኛል ለምትሉ ለእናንተ መልእክት አለኝ። እግዚአብሔር አይተዋችሁም። እግዚአብሔር አይተዋችሁም። እግዚአብሔር አይተዋችሁም።
የተናገረህን እሱን ስማ። ማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ እንዲህ የሚል ቃል አለ። በጌታ በኢየሱስ ስም አነበዋለሁ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው፣ እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ዛሬ እሱን መስማት ይሁንላችሁ ወዳጆች።
ይሄንን ድምፅ ከሰማችሁ በሕይወታችሁ ላይ የሚያቆማችሁ የሚጥላችሁ ነገር አይኖርም። እመኑኝ፣ እኔ ምስክር ነኝ። ይወድቃል ሲባል ቆሜያለሁ፣ ይቆማል ሲባል ቀጥያለሁ። እነግራችኋለሁ በጌታ በኢየሱስ ስም ሊያግዳችሁ ሊያግታችሁ የወጣው እግዚአብሔር ከፊት ለፊታችሁ ይመጣዋል።
ሰው የሰውን ድምፅ አስተውሎ ከሰማ፣ ሰው የሰውን ድምፅ እርግጠኛ ሆኖ ከሰማ፣
ይህንን ያለው እከሌ ነው ብሎ መናገር ከቻለ
እንዴት ሰው የእግዚአብሔርን ድምፅ መስማት ያቅተዋል? አንዳንድ ሰዎች ታውቃላችሁ፣ የእግዚአብሔርን ድምፅ መስማት ለፓስተር እንትና፣ ለነቢይ እንትና፣ ለወንጌላዊ እንትና፣ ለዘማሪ እንትና የተፈቀደ ብቻ ይመስለዋል። የእግዚአብሔርን ድምፅ መስማት ልጅ ለሆነ ሁሉ ተፈቅዷል። አጠገብ ያለው ንካውና ተፈቅዶልሃል። የምወደው ልጄ ይህ ነውና እርሱን ምን በሉ ስሙት። እናንተ እግዚአብሔር ስሙ ያላችሁን መስማት ያቅታችኋል። የትንሣኤውን ጌታ መስማት ያቅታችኋል። መቃብር ፈንቅሎ የተነሳውን መስማት ያቅታችኋል። በቀራንዮ መስቀል ላይ ስለ እኔና ስለ እናንተ የሞተውን መስማት ያቅታችኋል። ብዙ ሰው ለምን አልተፈወሰም? መስማት ተስኖት። ብዙ ሰው ለምን አልተባረከም? መስማት ተስኖት። ብዙ ሰው አምልኮን ለምን አቋረጠ? መስማት ተስኖት። ብዙ ሰው ለምን አልተሳካለትም? መስማት ተስኖት። የማይካድ እውነት ልንገራችሁ፣ እያንዳንዳችሁ በግልጽ የሚገባችሁን ነገር፣ በግልጽ የሚገባችሁን ነገር፣ የእሱን ድምፅ መስማት ያልቻለ፣ እሱን መስማት ያልቻለ ሰው ሁሉ በህይወት ዘመኑ መረጋጋት የለውም። መረጋጋት ያቃታችሁ ሰዎች ካላችሁ በደንብ ስሙኝ። ድምፁን መስማት ተስኗችኋል። ለምንድን ነው እግዚአብሔር እሱን ስሙት ያለው? እሱ ማለት እኔ ነኝ። እሱ ማለት እግዚአብሔር ነው። ዮሐንስ ወንጌል በጣም የሚገርማችሁ ቃል ምዕራፍ 1 ሂዱና የእሱ እግዚአብሔርነት ከዘመን ዘላለም በፊት ሁሉ በእግዚአብሔር ዓለም ውስጥ የነበረ እግዚአብሔርነት ነው። ስለዚህ እሱን አለመስማት ኪሳራ ነው። እሱን አለመስማት ሞት ነው። እሱን አለመስማት ውርደት ነው። እሱን አለመስማት ውድቀት ነው። እሱን አለመስማት ጥፋት ነው። እሱን ስሙት ወገኖቼ። እሱን የሰማ ያተርፋል። እሱን የሰማ ይባረካል። እሱን የሰማ የዘላለም ሕይወት ያገኛል። እሱን የሰማ በጽድቅ ጎዳና ይመላለሳል። እሱን የሰማ በቅድስና ይኖራል። ጴንጤ እንዳይመስላችሁ በቅድስና የሚኖረው እሱን የሚሰማ ነው በቅድስና የሚኖረው። ጴንጤ እንዳይመስላችሁ በጽድቅ የሚመላለሰው እሱን የሚሰማ ነው በጽድቅ የሚመላለሰው። ጴንጤ እንዳይመስላችሁ የዘላለም ሕይወት የሚያገኘው እሱን የሚሰማ ነው የዘላለም ሕይወት የሚያገኘው። እሱን ስሙት አለ። እሱን ስትሰሙት ትረጋጋላችሁ። እሱን ስትሰሙት ወደ ህይወታችሁ ሐዘን አይመጣም አይባልም፣ ይመጣል አይደለ? እግዚአብሔር ለደስታ ይቀይረዋል፣ በደስታ ይቀይረዋል። እሱን አለመስማት አይቻልም። እሱን መስማት ይሻላችኋል። ታውቃላችሁ እነ ማርያም በስፍራው ነበሩ እንጂ ሲናገር ንግግሩን ለካ አልሰሙትም። ቢሰሙትም ምን አላስተዋሉትም፣ አላስተዋሉትም። የሰሙትን አስታውለው ቢሆን ኖሮ ሽቶ ለሱ አይረባም። ሽቶ እሱን ከመቃብር አይቀሰቅሰውም። መቃብርን ፈንቅሎ የሚያስነሳ ኃይል ላለው ጌታ ሽቶ ይዞ መሄድ ሞኝነት ብቻ ሳይሆን በቃ ያለማወቅ ጥግ ነው። ቅድም እንዳልኳችሁ ወዳጅነታቸውን ፍቅራቸውን ሊገልጡ ሊሆን ይችላል የልባቸው መሻት፣ ግን ይሄ ያለማወቅ ጥግ ነው። አደርጋለሁ ብሎ የተናገራቸውን ነገር እንዴት ይረሱታል? ይሆናል ካላቸው አራትና አምስት መገለጦች ሶስትና አራቱ ተፈጽመዋል። ለምሳሌ
የአይሁድ ሸንጎ፣ የካህናት አለቆች፣ ሽማግሌዎች፣ ሹማምንቶች ታልፎ ለነሱ ምን ይላል? ይሰጣል አለ። የሰው ልጅ ምን ይላል? መከራን ይከፍላል አለ። ከዛ ደግሞም ይሞታልም አለ። የሚገርመው ግን በሶስተኛው ቀን ይነሳል አለ። ከዛም ገሊላን ደግሞ ኢየሱስ በጣም ይወዳታል። ይገርማቸዋል። አይሁድ ባሳደዱት ጊዜ ሁሉ እየሮጠ የሚያርፍበትና የሚጠለልባት የነበረች ከተማ ገሊላ ነች። ስነሳም እዛ ነው የምንገናኘው አላቸው። በጌታ በኢየሱስ ክርስቶስ ስም ከዚህ ጌታ ጋር የምትገናኙበት መሰዊያችሁ ይታደስ። በፈለጋችሁ ጊዜ አድራሻችሁ መስቀሉ ስር ይሁን። መኖሪያችሁ በጌታ በኢየሱስ ስም የዘላለም መኖሪያ እግዚአብሔር ነው። መኖሪያችሁ የእሱ ቤትና ፊት ይሁን። እንዴት ሰው እሱን መስማት ያቅተዋል? የሰሙትን ነገር፣ የተቀበሉትን ነገር በሆነ ሰው አይደለም፣ እንደዚህ በስማ በለው አይደለም የተነገራቸው፣ ቀጥታ ነው እንደዚህ ቁጭ ብሎ የነገራቸው። ንግግሩ ደግሞ አዘዘ ነው የሚለው፣ ለማንም እንዳትናገሩ ብሎ አዘዘ ይላል። ታውቃላችሁ፣ ትእዛዝ ጭምር ነው የሰጣቸው። እንዴት ይረሳል? እንዴት ይረሳል? እንዴት ይረሳል? የእግዚአብሔር ድምፅ አይረሳም። በሉ እስቲ ድገሙና በሉ። አንዳንድ ጊዜ የእግዚአብሔርን ድምፅ ከህይወታችሁ ከውስጣችሁ ሊያስረሳ ሊያስጥላችሁ ምናምን የሚመጣ ነገር ሲኖር እመኑኝ፣ ደግሜ ደጋግሜ እነግራችኋለሁ፣ እግዚአብሔር ጉዳያችሁን ይዞ ደርሷል። አጠገባችሁ ላይ፣ ቤታችሁ ላይ፣ ህይወታችሁ ላይ ይዞ እግዚአብሔር መጥቷል። የእሱን ድምፅ መስማት ወገኖች ያሳርፋል። የእሱን ድምፅ መስማት ደስ ያሰኛል። የእሱን ድምፅ መስማት ይባርካል።